ኢዛናዊትን ዳግም አግኝተናታል። ስለዚህ በእግረ መንገድ የምታስቃኘንን ነገር አብረን ብንከታተል መልካም ነው።
እሺ፣ ወደ ኢዛናዊት እንሄዳለን። ደግመን እንላለን። አብራችሁ ሁኑ።
አመሰግናለሁ ሀሰን፣ እንዲሁም ማህሌት፣ እንዲሁም ተመልካቾቻችን እንዴት ናችሁ? እንዴት ይዟችኋል? እሁዳችሁ እንዴት ነው? ዛሬ እንግዲህ ለየት ያለ እሁድ ነው፣ በዓል ነውና ለመላው የክርስትና እምነት ተከታዮች እንኳን ለታላቁ የአብይ ጾም አደረሳችሁ እላለሁ። እንግዲህ በቤተሰብ ጥየቃ በቀጥታ ስርጭት ወደ ቤተሰቦቻችን ከመሄዳችን በፊት ሁሌ እንደምናደርገው እግረ መንገዳችንን ከተማችን ምን መስሏል፣ ምን አዲስ ነገር አለ፣ እንዲሁም ዞር ዞር ስንል ያየነውን ለእናንተ ለተመልካቾች በቀጥታ ስርጭት እናደርሳለን። ዛሬ እንግዲህ ወደ ዋናው ቤተሰብ ጥየቃ ከመሄዴ በፊት እግረ መንገዴን ይዣችሁ የሄድኩት ካሳንችስ አካባቢ ነው። ካሳንችስ ታሪክ ስጋ ቤት ተገኝተናል። ያው ነገ ጾም ሊገባም አይደል? ጾም ለመያዝ ሰው ሽር ጉድ እያለ ነው። ጓደኝነት፣ ቤተሰባዊነት፣ ብዙ ነገርን በዚህ ቤት ውስጥ ዛሬ እያየሁ ነው ያለሁት እና ሁለት ቤተሰብ ጥየቃ በሉት። በዚህ በጾም ወቅት ላይ እንግዲህ 2 ወር ስራቸው ቀዝቀዝ ከሚልባቸውና ዛሬ ደግሞ ድምቅ ከሚሉ የከተማችን በዓል ከሚመስሉ ቤቶች ውስጥ አንዱ ስጋ ቤቶች ናቸው። ለዛ ነው ስጋ ቤት መገኘታችን። ተዟዙሬ ቤቱን አየው። በጣም ደምቋል። በጣም ደስ ይላል። ልታወቅ?
አይናለም የት ባለቤቷ ቁጥር 4። ዛሬ እንግዲህ በዓሉን በማስመልከት ተዘጋጅተናል። የክርስትና እምነት ተከታዮችን ጾም ለማስያዝ ያው 2 ወር ስለመናታቸው አሁን እቺን ጾም በሰላም በፍቅር በአንድነት ጾማን በጸልየን ለሀገራችን ሰላም እና ተዘጋጅተን እንግዶቻችን እያስተናገድን ያለን።
በጣም አመሰግናለሁ። ፋና ቴሌቪዥን የዚህም ቤት ድባብና ሰዎቻችን እንድናወራ ስለፈቀዳችሁ ስለተባበራችሁኝ አመሰግናለሁ።
መጣችሁ እኛ ጋር ስለመጣችሁ በጣም እናመሰግናለን። በጣም እንወዳችኋለን።
አግኛቸው። በጣም አመሰግናለሁ። እንግዲህ ተመልካቾቻችን እንደነገርኳችሁ በዛሬ በጾም መያዣ በዓል ውስጥ ቤታቸው ቤተሰባዊ ቆይታ ከሚያደርጉት ባሻገር ሰብሰብ ብለው በየመዝናኛ ስፍራ ደግሞ ቤተሰባዊ ቆይታን የሚያደርጉ ለቤተሰባቸው እርስ በርስ ጊዜ የሚሰጣጡ ቤተሰቦች መሀል ነው ይዣችሁ እየገባሁ ያለሁት። እንግዲህ ትንሽ ግርግር እንቅስቃሴ ምናምን አለ። የአካባቢው ድባብ ነውና ምንም ማድረግ አልችልም። ምግብ ላይ ደርሻለሁ። እንዴት ዋላችሁ? ሰላም ነው? እንግዲህ ቀደም ብዬ ከዚህ ቤተሰብ ተዋውቄ ስለ ቤተሰቡ ጥቂት አውርቻለሁና ቀጥታ የምሄደው እዚህ ጋር ነው። ወደ አንቺ ልመጣ ነው። እቺን ያዥና እስኪ ይሄ ቤተሰብ ማን ነው? ዛሬ እንዴት መጣችሁ? ሀሳቡን ማን አመጣው? ከቤት ወጥቶ ውጭ ላይ ጾም መያዝስ ምን ስሜት አለው የሚለውን ለዛሬ አወጣጣችሁ ንገሪኝ እስኪ።
አመሰግናለሁ። ያው አጋጣሚ ነው እንግዲህ አንቺን የሚያገኘንሽ እና ብዙ ጊዜ የተለመደው ቤት ውስጥ ማክበር ነው፣ ቤት ውስጥ መያዝ ነው። አሁን ደግሞ እስኪ ይሄንን እድል አናገኝም። አሁን ሁኔታዎችም እንደዚህ ተፈላልገሽ ምናምን አይደለም የምትገናኙና አጋጣሚ ነው በእርግጥ የተገናኘ ነው። ግን ያው ሙሉ ስኳዱ የቤተሰብ ነው። እሷ እናታችን ናት፣ እህታችን፣ ሁሉም በቃ ቤተሰብ ነው። እንዲህ እንዲህ ብዬ አላብራራልሽም። እና ይሄን አጋጣሚ በመጠቀም እስኪ ወጥተን የውጭውን ድባብ በማየት ደግሞ በወጣ ባለመልኩ ጾም ቅበላ ብዙ ጊዜ ቤት ውስጥ ነው። ወጥተን ደግሞ ድባቡን በማየት እናክብር ብለን መጥተናል።
እንደዚህ አይነት ጊዜ ከቤተሰብ ጋር ማሳለፍ ለቤተሰብ ምን ፋይዳ አለው?
አንደኛ ነገር ብዙ ነገሮችን እናወራለን። አሁን ዝም ብለን አይደለም የምንቀመጠው፣ ወይ ለመብላት ብቻ አይደለም። አሁን እንደተገናኘ ነው እናወራለን ስለ ሀገሪቷ ሁኔታ፣ ስለ አለው በሽታ፣ ምን ስለማድረግ፣ ስለ ጾሙ፣ specially ስለ ጾሙ እህታችን ብዙ ነገር ስላላት አናገኝም ብዬሻለሁ ይሄንን እድልና ሁላችንም ቤት መሄድ ስለማትችል ይሄንን አጋጣሚ ተጠቅመን ማናቀውን እየነገረችን ስለ አብይ ጾም እየነገረችን መብላት ብቻ ሳይሆን ምን ማድረግ እንዳለብን እየነገረችን በዚህ አጋጣሚ ደስ እያለን እናከብራለን ማለት ነው።
ሀሳቡን እንዴት አመጣሽ?
ሀሳቡን እንግዲህ ያው እንደነገርኩሽ ብዙ ጊዜ አልተለመደም እንደዚህ ወጥቶ ማክበር፣ በተለይ መቀበል መፍታት ላይ ነው ብዙ ጊዜ እና ቅበላን ደግሞ እስኪ ወጥተን እናክብር፣ ቤትሽ ነይ ቤቴክ ና ከመባባል ወጥተን አንድ ቦታ ላይ እዚህ ቦታ እንገናኝ እስኪ ሁሉም ተገናኝተን ነው ና ና ና ተባብለን ነው እንጂ የተገናኘ ነው። እንግዲህ ያው ብዙ ማውራት አልችልም። ይበልጥ እሷ ብዙ ታወራለች።
እሷ ተብያለሁኝና ያላከለችልኝ የምታኪልኝን ነገር እንድትነግሪኝ ነው። እንዲህ ቤተሰብ ሰብሰብ ብሎ በጋራ ቅበላን ጾም ሲይዝ አንድ ላይ ቤተሰባዊ ፋይዳውንና እዚህ የመጣችሁበትን ሀሳቡን ስታነሳው እንዴት እንደተቀበላችሁ እባክሽ አጋሪኝ።
እሺ፣ በቅድሚያ አመሰግናለሁ። እንኳን ለአብይ ጾም በሰላም አደረሰን።
በእርግጥ ይሄ ቤተሰብ ነው እንዳለ family ው እናታችን ናት፣ እህቴ ናት፣ ልጆቼ ናት፣ ወንድሜ ነው እንዳልኩሽ ቤተሰብ ነው። እዚህም እንደዚሁ የባለቤቷ ቤተሰቦች አንድ ላይ ተሰባስበን ለምንድን ነው ስንፍ ሲፈታ በዓልን በየቤታችን ነው የምናከብረው በሚፈታበት ሰዓት። አሁን ላይ ደግሞ ለምን ውጭ ላይ ተገናኝተን አናከብርም? እና ያለውን የቤተሰቡን ፍቅሩን ራሱ መተሳሰቡን መተዛዘኑና ብዙ ነገር አለ እዚህ ልናከብርበት የቻልነው ምክንያት ማለት ነው። ማለት ወደፊት በፊት በተፈጠረው ነገር ትንሽ የተረባበሽንም አለን። ከሌላ አካባቢም ወደዚህ የመጡ አሉ። በእንደዛ ምክንያት ማለት ነው። አሁን ላይ ግን ሰላም ሰፍኖ እህታችንም ትንሽ ጉዳት የደረሰባት ነበረች። ማለት ባለፈው በረብሻው ንብረቷን፣ ቤቷን፣ ሁሉ ነገሯን አታ ነው እዚህ አዲስ አበባ ላይ የመጣችው ባለቤቷ ምናምንና ይሄን በህይወት በማግኘታችን እህታችንን በህይወት ተርፋልን ከዛ ውስጥ ወጥታለን እዚህ መታ አንድ ላይ ሆነን ለምን ይሄንን ፍቅር ይሄንን ሰላም ለምን አናከብረውም? እሷ ሀሳቡን ስታነሳ በጣም ነው የተደሰትኩት። እኔ እናቴም አጋጣሚ ነው የመጣችው፣ ዝዋይ ነው የምትኖረው፣ በግጥ አጋጣሚ መጣች። ስለዚህ ተሰባስበን ለምን ይህን ደስታ አብረን አናከብረውም? ይህን አብይ ጾም ለምን አብረን አንቀበልም? በሚል ነው የተሰባሰብነው። እሳቸውም ባለቤቴ ናቸው፣ እሷም የባለቤቷ እናት ናት፣ ወንድሞቹ ናቸው። እና ይሄ ሁሉ የባለቤተሰብ የኔ ልጆቼ እንዳልኩሽ ነው። ሁላችን ተሰባስበን።